ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሎሚ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሀባይቢ። ዛሬ እንግዲህ ኖላዊ ክፍል 67ን ይዘንላችሁ መጥተናል። እጅግ በጣም ገራሚነቱ ቀጥሏል። እንግዲህ ምላሴ ልብሱን ቀየር በማድረግ በጣም ፈተና በማለት እንግዲህ ረፍዶብኛል። ወዴት ነው? ወደ ትምህርት ቤት ነው። ወዴት ይሆናል? ቀሰቀስኩሽ እንደ ሰላሜ በጣም ይቅርታ ይላታል። እርግብ ከጎኔ የለችም፣ ምን ሆና ነው? ምን ወሰዳት ስትል በጣም በሚገርም ሁኔታ ስሟን ረሳሁትና ምን ተፈጥሮ ነው የሮጥከው? እንግዲህ ምን ተፈጥሮ ነው ምላሴ ገብቶሃል? እባክህ እባክህ ትለዋለች። ምንም አልሆንኩኝ ሰላም ነኝ፣ ሮጫለሁ እንዴ ይላታል። ልቅ ከመበሳጨቴ ቀድመህ ንገረኝ ስትለው ብትረጅኝና ብትነግሪኝ ደስ ይለኛል ይላታል። እንግዲህ ትለዋለች። እርግጠኝ ፎቶ ላይ ያየውን ነገር እንግዲህ እርግጠኛ ስሆን እነግርሻለሁ በማለት ጥሩ አይመጣም የሆነ ያሰብኩትና ማረጋገጥ የምፈልጋቸው ነገሮች አሉ፣ እነሱን አስረግጬ እነግርሻለሁኝ ይላታል። እንግዲህ ካየሁ በኋላ ግን ለማየት ሞከርኩ በትኩረት ምንም ነገር ላቅ አልቻልኩም። ምንድን ነው ግን ዛሬ ብቻ ከዛሬ ማለፍ የሌለበት እርግጠኛ ሆነህ እንድትነግረኝ እፈልጋለሁ በማለት ሰላምዬ ለምላሴ ምልክቷን ታስቀምጣለች። ስለተረዳሽኝ አመሰግናለሁ። እንዳትጠይቅኝም እንግዲህ ጸሎቴን በጣም በሚገርም ሁኔታ እያካሄድኩ ነበረ እና ሳሎን እነግርሻለሁ። ለማንኛውም አመሰግናለሁ ስለተረዳሽኝ እህቴ ይላታል። ሰላም እንግዲህ ሊነሳ ነው በቃ ማለት ብድግ ትላለች። እዚህ ጋር በጣም የሚገርም ነገር ነው ቤተሰቦች። ኖላዊና እንግዲህ ወይዘሪት ሀንቾ ምን እየሰራችሁ እንደው ሊገባኝ አልቻለም። ምንድን ነው የምትሰሩት ያላችሁት ትለዋለች። እንግዲህ ምንም አልሰራንም ምን አደረግን ትለዋለች። አባ የምትሰሩት ልክ ያልሆነ እንግዲህ ትክክል ያልሆነ ነገር እየሰራችሁ እንደው ይገባኛል፣ ብትነግሩኝ ግን የተሻለ ነው ትላለች። ግን አባዬ እኔ የማላውቀውና አዲስ ነገር እየጀመርከው ካለ ብትነግረኝ ጥሩ ነው። ትምህርት ከጀመርሽ ኑሮ ይከብድናል ብለህ ስላሰብክ ስራ ጀምረህ ከሆነ ብዬ ነው የጠየቅኩና ምንድን ነው መጥፎ ስራ ጀምረህ ከሆነ ያሳስበኛል፣ ብትነግረኝ ጥሩ ነው አባዬ ትለዋለች። እንግዲህ ጋሽ ኖላዊ ወይም አዲሱ አሸብር እኔ እኮ የማይሆንና የማይመጥን ስራ እንደማልሰራ እንዴት አሰብሽኝ? ይህ ካልኩሽ እጅግ በጣም የሚገራርሙ ነገሮችን ታወሪያለሽ። ስለዚህ መልካም ውሎ ይሁንልሽ፣ መሄድ ስላለብኝ ረፍዷል፣ ልሄድ ነው በማለት እንግዲህ ጋሽ ኖላዊ ብድግ ብለው ይሄዳሉ። ሀንቾ ደግሞ በጣም በሚገርም ሁኔታ እንዴ ምን እየሰራ ነው ያለው አባ ምንድን ነው ግን የተፈጠረው? የሆነ ነገር አለ እኔ ያላወቅኩት ነገር ግን እሳ አደርስበታለሁ በሂደት በማለት ሀንቾ ብድግ ብላ መንገዷን ትቀጥላለች። እዚህ ጋር ደግሞ ባዩሽና ወይዘሮ ሜላት እንግዲህ ባዩሽ ቁጭ ብላለች። ወይዘሮ ሜላት ስትመጣና ሰላም ስትላት እንዴ ሳም አርጋት ቁጭ ትላለች። ወዴት ነው የመጣሽው ስትላት ከቤተ ክርስቲያን እየመጣሁ ነው ስትላት ባዩሺ እንግዲህ ቤተ ክርስቲያን ሀሴት ልሸኝ ብዬ ነው የሄድኩት አስቤው አይደለም ትላለች። እኔ ሃይማኖት የለኝም እንዴ እኔ መሄድ አልችልም ለምን ሄድ አላልሽኝም ትላለች። በዚህ መካከል ወይዘሪት ዝም ብላል በር የተሰራው እንድንኳኳ ነበር ለምን አላንኳኳሽም ትላታለች። ደህና አደሩ ተደናግጬ ነው ደህና አደሩ በማለት እንግዲህ ስትላት ቁርስ ደርሷል እትዬ በማለት ተናግራ መልክቷን ትሄዳለች። ይህችን ድንብር ከየት አመጣሻት ምንድን ነው በማለት ወይዘሮ ባዩሽ እንግዲህ ተናደዋል። እማዬ በሆነ ባልሆነው አትበሳጪ፣ እጅግ በጣም ጥሩ ልጅ ነች። ምንድን ነው ትላታለች። ባዩሽ አመልሽ ቢስተካከል ደስ ባለኝ። ምንድን ነው አመልሽ? በሰላም አውለኝ ብለን ከመነሳታችን ነገር ትጀምሪያለሽ ብላ መልክቷን ትቀጥላለች። እዚህ ጋር ደግሞ ተምችና አሴር ወሬያቸውን ይዘዋል። ፎቶ ያነሳ ነው አብረን ነው።
በማለት እንጋደላለን። አንድ ፎቶ አንጣ፣ ፎቶ ለጋራ ተምቹ አምጣ ይለዋል። አሴር አልሰጥም። በጣም ጸብ ይፈጠራል። በዚህ መካከል ሳቁን ይቀጥላል። ፈገግታው ምርጥ አይደል አሴር? እንግዲህ ተምችዬ በጣም ይቀልዳል። ልጅቷን ሲሰርቋት በማየት ቀልዱን ቀላዶ ሌባ ከሌባ አይደለ ይቅርታ ቶሎ ብረር ካጠገቤ፣ ይቅርታ አይደለም ካጠገቤ ብረር ብሎ በካልቾ ይለዋል። እንግዲህ አሴር ይስቃል። በዚህ ሰፈር ከመጣህ ድጋሜ መጨረሻ አያምርም ይለዋል። አሴር በጣም ይስቃል። በጣም ይገርማል። ስርቆት ለካ እንደዚህ ይደብራል አላለም ወይ ተምቹ? እድሜ ልክህን ስትሰርቅ ኖርህ አሁን በመጨረሻው ጀልጠህ ጀልጠህ እንደሚደብር አወቅከው አይደል? በማለት እንግዲህ አሴር መልእክቱን ያስቀምጥለታል። እዚህ ጋ ደግሞ ሜሉና ወይዘሮ ባዩሽ እንግዲህ ምግባቸውን እየበሉ ነው። ምግቡ በጣም ይጣፍጣል ትላታለች። አዎ ሻይ ይዛ መጣች። ድንብላልዬ የተፈጨ ቡና አለሽ እንዴ ትላታለች። ቆልተሽ ቆልቼ ላፍላ ትላለች ድንብላልዬ ምርጥ ሰው። እንግዳስ ጊዜ ስለሌለን ምንም ችግር የለውም ትላታለች። ከኛ ጋር ይብሉ የሚለው ነገር በጣም ገራሚ ነውና የት ለመሄድ ነው እዚህ የተጣደፍሽው ትላታለች። እንግዲህ ዛሬም ልትሄጂ ነው እንዴ? ባዩሽዋ አልቆይም እኮ ትላታለች። አንዳንድ ጊዜ ይዘሽኝ ብትወጪ እኮ ደስ ይለኛል፣ ድካሙ ትርፍ ስለሆነ ለዛ ብዬ ነው እንግዲህ አብረሽኝ እንድትሄጂ ያልፈለግኩት፣ ግን ስራ ስለሆነ ግዴታዬ ስለሆነብኝ ነው ትላታለች። ባዩሽ እንግዲህ አብራ ባለመሄዷ አሳፍሬሽ ሊሆን ይችላል እንዴ? ምንድን ነው አላማሽ? ምን አስበሽ ነው ትላታለች። እኔ ባንቺ አላፍርም፣ በምንሽ ነው ላፍር የምችለው ትላታለች። ስለዚህ ካላፈርሽብኝ ይዘሽኝ ብትሄጂ ቢሮ ምን ችግር አለው ትላታለች። በጣም ይገርማል። በጣም በሚገርም ሁኔታ እንግዲህ ያው ጠብቂኝ እዚሁ ስመለስ ወደ ቤትሽ መሸኘት እችላለሁ፣ ችግር የለውም። ግን ደግሞ መስፍኔ የመጣ አይደል እሸኝሻለሁ፣ ተጎልቼ እጠብቅሻለሁ በማለት ተስማምተው እንግዲህ ያው ሜሉዬ በቤትሽ ልከለክልሽ አልችልም፣ ያው ፈታ በይበት ሂጂ በማለት ያው ሜሉ ልብሷን ቀይራ ለመሄድ ትገደዳለች። እስኪ ቀስ ብለሽ አሽከርክሪ እንግዲህ መኪናው አሁን ላይ አደጋው ጠንከር ብሏልና ልጄ ራስሽን ጠብቂ ትላታለች። ወይዘሮ ባዩሽ እንግዲህ ድንብላል እስኪ ሻይ ጨምሪልኝ ትላለች ወይዘሮ ባዩሽ። እና ኖላዊ እንዲሁም አሴር እንግዲህ ከአጎቱ ጋር ወሩ። ምንድን ነው የሚጨርስ ጨርሰውና አሸማቀቀኝ በማለት ኖላዊ መልእክታቸውን አስቀምጠው ይሄዳሉ። እዚህ ጋር ደግሞ ምላሴ በደንብ ካየ በኋላ እህቱን ተቀመጭና እናውራ ይላታል። ምንድነው ያስከው ስትለው ሰላምዬ መስቀል ነዋ ይላታል። ይሄ እኮ መስቀሉ የእርግብ ነው ስትለው እሺ አሁን የምፈልገው ትናንት ያየሽውን ፎቶ ብቻ አሳይኝ ይላታል። እንግዲህ ምላሴ ሰላምዬን ካየ በኋላ ምን ይታይሻል ይላታል። ሰላምን ምላሴ ወይ ምን ላይ አልቻልኩም ግራ ተጋባኝ ትለዋለች። ዙም አርገሽ በደንብ አርገሽ ይህ ምንድን ነው ይላታል። አሁንም በጣም ድንግጣ እንግዲህ ወይኔ አምላኬ ምላሴ መስቀሉ በማለት ይሄ ፎቶ የድሮና የጥንት እርግብ እዚህ ቤት ሳትመጣ የነበር አይደል በማለት በዚህ መካከል ሰላምዬ በጣም ትደነግጣለች። ኦ በጣም ምላሴ እንግዲህ ነገሮቹን አጥንቶታል። ሀና አላዋሸችም። ዋነኛውን ነገር እንድናምናት ያደረገን ይሄ መስቀል የሀና ነው። ስለዚህ እንድናምናት ያደረገን በማለት እንግዲህ እርግጠኛውን ካወቀች በኋላ መስቀሉ የሀነችው እንደሆነ አሁን ላይ ግን ይህንን ሰርቃ እሷን እንዳምኗት በማድረጓ በጣም በሚገርም ሁኔታ ዋናው ነገር እማዬን ነው የምናሳምነው። ባክሽ እማዬ የፈለገችውን በራሷ መንገድ ታድርግ።
ለማንም እንዳትናገሪ ሀታ ለሀና ይላል። እንግዲህ አሴር በጣም በሚገርም ሁኔታ ይሄ ምላሴ ማለት ነው ለሰላምዬ እንግዲህ በጣም እንትን እያላት ነው፣ እያስጠነቀቃት ነው። ግን ደግሞ የእርግብን ሌባነት ሁለታቸውም ወንድምና እህት ነቁ። ሀነቹ ደግሞ እውነትን ይዛ እየተጓዘች እንደነበሩ አወቁ። ይህን ነገር ግን በጣም በሚገርምና በሚያጓጓ ሁኔታ እህትና ወንድም አወቃችው። ሀናን እውነትና እውነትን ይዛ እየተጓዘች እንደነበር ታውቋል። እንግዲህ ሰላምዬ ሄጂ አንገቷን አንቂ ሊይዛት ነው እሱቋ ድረስ ትላታለች። መስፍኔ ሲገባ እንግዲህ ባዩሺ እንዴት ነሽ ይላል ፈገግ ብሎ። ዋናው ጤና ነው። እንግዲህ እስከማውቅሽ ድረስ ምንም አይነት ነገር የጎደለሽ የለም፣ ጤና አለሽ ባዩሽ ይላታል። እንግዲህ ባዩሽ በጣም ስለምትወደው መስፍኔን በጣም ይሳዝናል፣ አንድ ተረት ይሰለቻል በማለት መስፍኔ መልክቱን ያስቀምጣል። እየተረትኩ እኖራለሁ ባለኝ እንደ አባቴ በቆመጠኝ የሚለው አባባል እኮ እጅግ በጣም የሚገርም ነው። በጣም ገራሚ ነው። አንቺም እንግዲህ በጣም አስቸጋሪ ቃላት ተጠቀሚ። መብላት የምትፈልጊውን እኮ መብላት ትችያለሽ። ተረቷን እጥፍ አድርጎ በጣም መከራት። እንግዲህ መስፍኔ ግን እሷ አልሳመችም። ሜሉዬ ስትለው እንግዲህ ሜሉዬ ከሀዋሳ የመጡ እቃዎችን እያስተካከለች ነው ትመጣለች በማለት እንግዲህ አይኗን እንደጣለችበት ነው። እኔ እግሬ ሲወጣ ግን ከዚህ ቤት አትጠፊም በማለት እንግዲህ መልእክቱን ያስቀምጣል። ከፋህ እንዴ በማለት መልእክቷን ታስቀምጣለች። ደመቅ አድርጎ ማለት ነው። ወደ ውስጥ ወደ ልጆች ብትሄድ ያዋጣሃል። የእሷ አመለካከት እንግዲህ ለአንተ ጥሩ አይደለም እና ባዩሽ የምትዟዟረው መስፍን ያንተን ለማድሄት ነው እና ተጠንቀቅ። በዚህ አጋጣሚ በዙሪያችሁ ለምን ሰው ሲቀርባችሁ ለምን ብላችሁ አስቡ። አንድ ለመጥፎ አንድ ለጥሩ፣ ሁለት ነገሮች አንዱን ይዘው ነው። ሰላምዬ በጣም በሩጫና እንግዲህ ያለከለከች በሚገርም ሁኔታ መጣች። እንግዲህ ዛሬ class አንሄድም ወደማዬ ቢሮ ብቻ ነው የምንሄደው ትላለች ሰላምዬ። እንዴ እኛ ምንድን ነው ስትላት፣ ያው እኛ እኮ አናውቅም ማገዝ አንችልም በማለት መሄዱ ይቅርብንና ወደ class እንሄድ ትላታለች። ሰላምዬ ግን ወደ እናቷ መሄድ ነው የፈለገችው። ሀንቹ ወደ ትምህርት ነው ቢሮ ሲሄድ ይከፋቸዋል። ስለዚህ ቢሮ መሄድ አልፈልግም እሳቸውን ቅር እንዳይላቸው ብዬ ነው። ከኔ ጋር ያላቸውን ሁኔታ ታውቂው የለ ቅር እንድላቸው አልፈልግም። አንዳንዴ እኔን ሲያዩኝ እናትሽ ደማቸው ይፈላል። በጣም ይቅርታ ያን ነገር ደግሞ በማየቴ ደስ አይለኝም ትላታለች። ሰላምዬ እንግዲህ እውነቱ ይወጣል በቅርቡ ትላታለች። እትዬ የምን እውነት ያውቃሉ በማለት እንግዲህ ደንገጥ አለች። ሰላምዬ ምን አዲስ ነገር አለ ንገሪኝ ስትላት አይ ተሳስቼ ነው ምንም አዲስ የለም ትላታለች። ተምቹና አጎቱ ዘና ፈታ እያሉ በነበሩበት ሰዓት አትክልትና ስጋ እንዴት ነው አብሮ የሚሄደው ለጤና? ከመቼ ወዲህ እንዴት ያመጣኸው አስተያየት ነው? ካገኘሁ ስጋ ብቻውን ግጥም አድርጌ ነው የምበላው ይለዋል። አጎቱ ደግሞ እንግሊዘኛ እንድታጠናና እንድታውቅ እፈልጋለሁ፣ ይኸውልህ እኔ በደንብ አጥንተህ ማየት እፈልጋለሁ ሲለው ከፋየው ጋር ነው እማጠነው ይለዋል። ከፋየው ጋር ነው ይለዋል። ደግሞ ፋየው ማን ነው ሊገባኝ አልቻለም ሲለው አማርኛ dictionary እገዛለሁ በዛ ላይ እኔ ያግዝሃለሁኝ ይለዋል። እንግዲህ ይልቅ ሁሉንም ትተህ ስለ እናቴ ብትነግረኝ ደስ ይለኛል፣ ስለ እናቴ የምታውቀውን ይለዋል። እኮ ስለ እናትህ ምን ይሆን ማወቅ የምትፈልገው ይለዋል። እናቴን ታውቃት ነበር ወይ ይለዋል። አዎ በደንብ አውቃታለሁ። ምን አይነት ሰው ነች? እንግዲህ ተምቹ ስለ እናቱ ማወቅ ፈለገ። ገርምም እናትህ እጅግ በጣም ጥሩና በጣም ምርጥ እናት፣ ለአባትህ ደግሞ አፍቃሪ ነበረች ሲለው አባቴ ሲወዳት ነበር የሚለው ጥያቄ ያቀረበ እሱን ክፍል እንዝለለው ይለዋል። የበላሁት ነገር ሆድ ላይ አልተረጋጋም፣ እባክህ ስራ ነገር ጋብዘኝ ይለዋል።
በዚህም ተስማምተው እንግዲህ ልጋብዝህ ብሎ ተካጎትየው ጋር ተምቹ ጎራ ብሎ እንግዲህ ተጣርቶ ብድግ ብሎ ልጄ ለምን አልተኛህም? ምን ተፈጥሮ ነው ይለዋል። እንግዲህ ምላሴ አባተ ብዬው ሰላምም አልተኛችም በጣም በሚገርም ሁኔታ እኮ ይለዋል። እንግዲህ በጣም በሚገርመው ሁኔታ ኦ ሰላምዬም አልተኛች ምን ሆና ነው ሲለው፣ ሁለታችንም አንድ ያደናግረን ነገር አለ አባዬ፣ በጣም በሚገርም ነገር እና አባዬ አሁን ላይ ያሳስብና ያስጨነቀን ስላለ እንቅልፍ ሊወስደን አልቻለም ይለዋል። ማለት ሲለው እንዳታወራ ሚስጥር ከጠበቅክን ልንገርህ ይለዋል። እሺ ምንድን ነው ልጄ፣ ምንድን አስጨነቃችሁ ሲለው እህታችን ሀና ነች እርግብ ሳትሆን ይለዋል። ማለት እንዴት ሲለው የሆነ ፎቶ አየሁኝ፣ ሀና ረጅም ጊዜ በነበረ ሰዓት ያደረገችውን መስቀል እርግብ ይዛው ነበር። ይሄ ነገር ማለት እርግብ በተሳሳተ መልክ ነው እህታችን የሆነችው፣ ለእኛ ግን ሀና እህታችን ሀንቹ ነች ይለዋል። ስለዚህ ሀንቹ በትክክልና በእውነት እህታችን ነበረች፣ በስህተት ግን እርግብ ልጃችሁ ነው አለች ላመታለች ይለዋል። እንግዲህ አባት ተብዬው እጅግ በጣም በመደሰት በቃ ጸሎት የተሰማ እውነት ሆነ ሰመረ በማለት መስፍኔ ደስታውን እየቦረቀ ጠዋት በደንብ ግን እኮ በምርመራ የታወቀውና የተገለጸልን ይችኛይቱ እርግብ ልጃችን እንደሆነች ነው ሲለው፣ አይ አይደለም ነገሩ እንደዚህ እንደዚህ ነው፣ ፎቶ አለ መለያ፣ ይሄ ነገር ደግሞ ከድሮ ነው፣ ሀና ደግሞ ሀቁን ይዛ እኮ ነው የመጣችው በማለት ሲነግረው፣ እሺ እጅግ በጣም ደስ የሚል ነገር ነው ብሎ ለጠዋት እቅድ ይዞ ሄደ። በዛ መካከል ሀንቾ አባዬ ምን ሆነህ ነው ስትለው፣ አንድ ነገር ልጠይቅሽ ፈልጌ ነበር ይላሉ አቶ ኖላዊ። ግን ደግሞ ያስቀይምሻል ብዬ ፈራሁ፣ እንዴት እንደምጠይቅሽ ራሱ ግራ ገባኝ ይለዋል። እየፈራሁሽ ነው ሀንዬ፣ ትንሽ ፈርቻለሁ፣ ትቀየሚያለሽ እንዴ ይላሉ አቶ ኖላዊ። በጣም በሚገርም ሁኔታ ሀንቾ አባዬ ወላጆችን መፈለግ ከያዝኩ በኋላ የራከኝና የሆነ ነገር ለመጠየቅ እየፈራህ የመጣህ አስጨነቅኩህ አይደል? በጣም ይቅርታ አትጠይቀኝ፣ በቃ ራቅ እያልከኝ ነው ትንሽም ቢሆን ትላለች። አቶ ኖላዊ ወይም አዲሱ አሸብር እጠይቃለሁ በቃ ምንም ፍርሃት የሌለው ምንም ላቲና ላትቀየሚኝ ልትመልሽልኝ ደግሞ ሀቁን ቃል ግቢልኝና ልጠይቅሽ በማለት ጥያቄያቸውን ያቀርባሉ። እና አሴር ስለጠየቁሽ ሴትዮ እስኪ ንገሪኝ በማለት ጥያቄያቸውን ያቀርባሉ። ይቺ መስቀልና ፎቶ ከሰረቀችው ሴትዮ ጋር የተያያዘ እና አሴር ምን አገኙ? ምን ሊያደርግልህ ነው አትበይኝ ይላሉ። እና ይቺ ሴትዮ ግንኙነታቸው ምንድን ነው? ስለ ሴትዮዋ የድሮ አሰሪ ጋር በጣም የልብና የልብ ጓደኛ ናት፣ ልክ እንደ እህቷ። ስለዚህ ከዛ ቤት አትወጣም ነበረ ስትል ታቀርባለች። ለመጨረሻና ለመጨረሻ ጊዜ ልንገርህ፣ እኔ እኮ አንተ እስካልሰለቸሁና እስካላባረርከኝ ድረስ ከአንተ የትም ልሄድ አልፈልግም። አባዬ በቃ አንተን ብቻ አባብዬ መኖር እችላለሁ። መፈልጌን አቁሜዋለሁ። እመነኝ በቃ በማለት እንግዲህ ጥያቄዋን ታቀርባለች። በዚህ መካከል ሜሉ የኮምፒውተሯን ይዛ ቁጭ ባለችበት ሰዓት አቶ መስፍኔ ይመጣሉ። እሺ በማለት እንግዲህ ምን እየሰራሽ ነው በማለት ጥያቄ ያቀርባል። አንድ የሽያጭ ቻናሎችን እያየሁኝ ነው ትላለች። ሚሉ እየደከምሽ ነው አሁንም እንደገና ነው እንዴ ምናምን በማለት ጥያቄውን ያቀርባል። ፋቱን ተዩና ሚሉዬ አሁን ቁጭ ብለን እናውራ ስለ ስራው ሲላት የከሰረው እኔ ችላ በማለት እንደው አታውቅም እንዴ ትለዋለች። በዚህም መካከል እንግዲህ መስፍኔ ባክህ ጥላቻህን ስለ ባዩሽ ብትወው ጥሩ ነው ስትለው ድንቄም ጓደኛ ይላታል። ስለ ባዩሽ አትጥመዳት ትለዋለች። በዚህም መካከል ምን አድርጋኝም አይደለም ምን አስበህ ነው ስትለው የልብ ጓደኛ አይደለ ትለዋለች። ለአሁን ግን ጠልተሃታል ስትለው አንቺ ስለማታውቂኝ ሜሉዬ ደክመናል ልንተኛ ማለት ጥያቄውን ያቀርባል። ግን ሜሉዬን ለምን እንደምጠላት ባውቅ ደስ ይለኛል በማለት ጥያቄውን ታቀርባለች። ሜሉዬ ኦ ኧረ ናፍቀሽኛል፣ ይሄንን እዛ አስቀምጪ በማለት የምሬና አለመስሆኔ እየቀየረች እማዬ ልጥራት በማለት ምላሴ ብድግ ሲል መጣች። እማዬ ቁጭ በይና አንድ ነገር እንንገርሽ ይሏታል። ምንድን ነው ስትል ሀና ልጅ ነኝ ያለችው ከእውነት ነው። ስለዚህ እኛ ማስረጃ አለን ይላሉ። ባካችሁ አሁን ማትረብሹ ትላለች። ሲፈለገ ሊያሳምኗት ፎቶ ጠፋ። በዛ መካከል እንግዲህ ሰላም ፎቶ ልታሳይ ታነሳ የለም ፎቶ። በጣም ይገርማል። ለማንኛውም ውድ ቤተሰቦቼ ከምላችሁ በላይ እንግዲህ ከተመቻችሁ like፣ share፣ subscribe በማድረግ።